ሰላም ጤና ይስጥልን። እንዴት ናችሁ? እንኳን ደህና ቆያችሁ፣ እንኳን ደህና መጣችሁም ብለናል። ሰላማችሁ ብዙ ትርፍርፍ ይበል። እግዚአብሔር ይመስገን ደህና ነን። በዚህ ቪዲዮ የምናጋራችሁ በጣም ቆንጆ የሆነ ሾርባ፣ ለዚህ ወቅት ለብርዱ የሚሆን በጣም ምርጥ ጤናማ በቫይታሚን የተሞላ በብዙ ንጥረ ነገሮች በተገነቡ ግብአቶች የተዘጋጀ ሾርባ ነው። ወደ አዘገጃጀቱ እንሄዳለን። የምጠቀማቸው ግብአቶች ምስር፣ ሽንኩርት፣ ካሮት፣ ድንችና የዶሮ መረቁን ውሃው የዶሮ ውሃው እሱን አካትታለሁ ማለት ነው። በመጀመሪያ ለማዘጋጀት እኔ እየተጠቀምኩ ያለሁት የወይራ ዘይትን ነው። ለጋ ቅቤ ወይም ደግሞ ሌላም የምትጠቀሙትን የ oil አይነቶች ማካተት ትችላላችሁ። የወይራ ዘይት ከጨመርኩኝ በኋላ በቀጣይ ሽንኩርቱን ጨምሬ አቁላላለሁ ማለት ነው። እንግዲህ ይህ ሾርባ በተለያዩ አገሮች የሚዘወተር ተወዳጅ የሆነ የሾርባ አይነት ነው። በተለይ በአረቦች ዘንድ ይዘወተራል። እንዲሁም በተለያዩ የአውሮፓ ሀገራትም ቢሆን international የሆነ የሾርባ አይነት ነው። እንግዲህ ስሙ ቢለያይም በየአገሩ ይህ የሾርባ አይነት ይመገቡታል ማለት ነው። እና ያው ስሙ ሊለይ ይችላል፣ የአዘገጃጀት ሂደቱም ሊለያይ ይችላል እንጂ በዚሁ ግብአት ይህ ሾርባ ክረምት ላይ እንግዲህ በጣም ተወዳጅ የሆነ እንግዲህ ብርዱንም ለመከላከል ሰውነታችንም ደግሞ ከተለያየ በሽታ ተጠብቆ አቅም ያለን በሽታን የመከላከል ስርዓቱን ለመገንባትም ጭምር የሚረዳ ግብአት ነው። እና በቀጣይ የጨመርኩት የተፈጨ ቲማቲም ነው። ይህም ጣዕም እንዲኖረው ጣዕሙ ቆንጆ እንዲሆን ስለሚረዳ ነው። አለመጨመርም መጨመርም ትችላላችሁ። እና ያንን አካትቼ በደንብ ጥብስ እስኪል እስኪቁላላ ድረስ በዚህ ሂደት እቆያለሁ ማለት ነው። እና ውዶች ይህንን ሾርባ የምስር ሾርባ ስናዘጋጅ እንዳያችሁት አሁን እኔ ለመጨመር ያዘጋጀሁት የዶሮ ውሃውን ነው፣ መረቁን ማለት ነው። እና ያንን አካታችሁ ብታዘጋጁ እጅግ በጣም ቆንጆ የሆነ ጣዕም እንዲኖረው ያደርጋል። ሲቀጥል ደግሞ በጣም ገንቢ ነው በጣም። እና የዶሮውን የታፋ ታፋ አለ አይደለ፣ የእሱን part በመቀቀል ከተለያዩ ቅመሞች ጋር ከምንፈልገው ነገሮች አትክልቶችን ማካተን አንድ ላይ በመቀቀል ውሃውን አቀዝቅዘን እንደዚህ በ cup በ cup አድርገን freezer አስቀምጠን ከዛ በዛ ሂደት ስንፈልግ እያወጣን ብንጠቀም በጣም ቀለል ያለ ተመራጭ ነው። የምናዘጋጀው ጣዕሙ ልዩ እንዲሆን ያደርጋል። ሲቀጥል ደግሞ በቫይታሚንም የተሞላ ስለሆነ በጣም ይረዳል ማለት ነው። እና ሽንኩርቱም ቲማቲሙም ጥብስ ካለ በኋላ ውሃ ሳልጨምር ቀጥታ ምስሩን ጨምሬያለሁ። ድንቹንም ካሮቱንም እንግዲህ አነስ አነስ ባለ size ነው የከታተፍኳቸው ካሮቱንና ድንቹን ማለት ነው። እና በዚህ ሂደት አንድ ላይ እጠብሰዋለሁ ማለት ነው። እየከደንኩና አልፎ አልፎ እያማሰልኩኝ ጥብስ እስኪል ድረስ ዝግ ባለ የእሳት መጠን፣ ምክንያቱም ምስር ቶሎ ስሩ ስለሚይዝ እንዳይዝ እሳቱን ቀንሰን በዛ ሂደት ከቆየን በኋላ ዝግጁ የሆነውን የዶሮውን ውሃ መረቁን ማለት ነው እንጨምራለን። በመቀጠልም ደግሞ በተጨማሪም ውሃ እንጨምራለን። ትኩስ ውሃ ዝግጁ የሆነ ነበርና ያንን እየጨመርኩት እገኛለሁ። ምክንያቱም ምስሩም አትክልቶቹም ውሃው ስለሚመጡ ስለሚወፍር የሚበቃውን መጥነን በዚህ ሂደት እንጨምራለን። እንደውም ውሃውን ከምናካትት ይልቅ በርከት ያለ የዶሮ መረቁ በርከት ያለ በዛ ያለ ቢሆንና ብናካትት ይበልጥ ተመራጭ ነው ማለት ነው። እና በዚህ ሂደት እየተንተከተከ እየበሰለ ይገኛል። እና ቅመሙን የምንፈልጋቸውን ቅመሞች በቁሌቱ ላይም ሊሆን ይችላል፣ ከላይም ሊሆን ይችላል ማካተት እንችላለን። እና እኔ እያካተትኩ ያለሁት ከላይ ነው። ምክንያቱም ጣዕሙ እንዳይጠፋ ጥሩ የሆነ ቃናው ጣዕሙ እንዲቆይ ስለፈለኩ ነው ከላይ እንትን ያደረኩት ማለት ነው። ምክንያቱም እንደሚታወቀው ይህ ከበሰለ በኋላ ፈጭተን እንደገና ደግሞ ስለምናንተከትከው ማለት ነው። እና ለዛ ሂደት ስለሚረዳ በዚህ ሂደት አልፎ አልፎ check እያደረግን ውሃውን መምጠጡን ስሩም እንዳይዝ እና መብሰሉን check እያደረግን ከበሰለ በኋላ ያው እንፈጫለን ማለት ነው። እና ወደ መብሰሉ ሄዷል። በጣም የሚያምር color ነው ያለው። ሽታው ደግሞ በጣም ቆንጆ፣ ጣዕሙ ደግሞ ልነግራችሁ አልችልም። በጣም ቆንጆ ነው። እና በስተመጨረሻ እንግዲህ ጨው መጥኜ የሚበቃውን ጨምሬያለሁ። ያንን ካዋሃድኩኝ በኋላ የተወሰነ ከድኜ ከተብላላ በኋላ አውጥቼ ሲቀዘቅዝ እፈጫለሁኝ ማለት ነው። እንግዲህ ይህ ሾርባ አዘገጃጀት ሂደቱ በጣም ቀላል ነው። አንዳንዶቹ አንዳንድ ሀገራት እንዳየሁት እንደዚህ ሳያቁላሉ ቀጥታ ካሮቱንም እንደዚሁ በትልልቁ ቆረጥ ቆረጥ፣ ድንቹንም ቆረጥ ቆረጥ፣ ሽንኩርቱን ደግሞ እንዳለ ሳይከተፍ በመጨመር ከዛ የዶሮ ሾርባም ሊሆን ይችላል መረቁ ማለት ነው። ወይ ደግሞ ውሃ በቃ ጭምር ጭምር ያደርጉና ከድነው ሲንተከተክ እና ሲበስል በቃ ከዛ በመፍጨት ልክ ከተፈጨ በኋላ ከላይ ለጋ ቅቤም እንደ ቁንዶ በርበሬ ያሉ የቅመሞችን የሚፈልጉትን ቅመም ከላይ ያካትታሉ ማለት ነው። በዛም ሂደት ይሄንን ሾርባ ይሰሩታል አንዳንዶቹ። ነገር ግን ከዛ ይልቅ ጣዕሙ ተቁላልቶ የተዘጋጀው ጣዕሙ በጣም ቆንጆ ነው። በደንብ ተጠብሶ አትክልቱም ምስሩም ማለት ነው። እናም ውዶች እንደሚታወቀው ይሄ ምስር በደንብ ካልታጠበ ጨጓራ ያሳምማል። እንደ ቃር ነገር ሊል ይችላል፣ ጨጓራ ሊከብድ ይችላል። ምንም ጨጓራ እንኳን ህመም የሌለበትን ሰው ሊያሳምም ይችላል። ምስሩ በደንብ ካልታጠበ ማለት ነው። ስለዚህ በጥንቃቄ በመዘፍዘፍ ውሃ ላይ ዘፍዝፈን ደጋግመን ደጋግመን በደንብ አሽተን ማጠብ አለብን። እንደዛ አድርገን ካዘጋጀን ምንም ጨጓራችንን የሚነካ ነገር የለም። ምንም የሚከብድ ነገር የለም። ቀለል ያለ በጣም ቆንጆ የሆነ በቃ ወዳችሁት ሁል ጊዜ ልትሰሩት የሚገባ አይነት ይሆናል ማለት ነው። እና በዚህ ሂደት ከፈጨሁት በኋላ እሳት ላይ ጥጄ አንተከትከዋለሁ አረፋው እስኪጠፋ ድረስ ዝቅ አርጌ ማለት ነው። ምክንያቱም ስሩ ሊይዝ ስለሚችል እና ውፍረቱን እንዳያችሁት ነው። በጣም ቆንጆ በቃ እንደሚፈለገው ነው። ውሃ አልበዛም አላነሰምም። በጣም ቆንጆ ነው። እና በዚህ ሂደት በደንብ አንተክትኬ አረፋው ከጠፋ በኋላ ያው አውጥተን እንመገባለን ማለት ነው። እና በጣም ትወዱታላችሁ። ቆንጆ የምስር ክክ ሾርባ ማለት ነው። ከለሩ ራሱ እዩት፣ ልክ የሆነ ለ color የተጨመረ ያለ ይመስላል። ካሮቱና ምስሩ የራሱ አንድ ላይ ሆኖ ጥሩ የሆነ color ሰጥቶታል። ሽታው ራሱ በቃ ልዩ ነው። በጣም ነው የሚያምረው። እና ደግሞ ስትመገቡት በጣም ደጋግማችሁ ነው የምትመገቡት። በእውነት ነው የምላችሁ። እኔ እንደዚህ አቅርቤ ያው ከዳቦ ጋር መመገብ ይቻላል። ያለ ዳቦም ብቻውን ራሱ እንደ ምግብ ነው። ራሱን የቻለ ምግብ ነው። ምክንያቱም በውስጡ ያካተትናቸው ግብአቶች የተለያየ ጥቅም ያላቸው ናቸው። በጣም ገንቢ ናቸው። በቫይታሚኖችም የበለፀጉ ናቸው። እና በዚህ ሂደት እያዘጋጃችሁ ተመገቡ። ራሳችሁን ጠብቁ። ይህንን ብርዱንም ተከላከሉ። ሰውነታችሁን እንግዲህ በቫይታሚኖች በተለያየ የመድኃኒት ነክ ነገሮች ውስጣችንን ከመገንባት ወይ ደግሞ ታመን ወይ ደግሞ ህመም ሲሰማን እንደዛ አይነት መድኃኒቶች እንትን ከማለት በቤት ውስጥ በተፈጥሯዊ ግብአቶች ራሳችንን እንጠብቅ እላችኋለሁ። የዛሬ ቪዲዮ ይሄን ይመስላል። እንግዲህ እንደምትወዱት ተስፋ አደርጋለሁ። ያው ከሾርባው ጋር ዳቦ ተዘጋጅቷል። በዚህ ሂደት ተመገቡ እላለሁ። ለዛሬ በዚህ ሰናበታችኋለሁ። ደህና
Yeah.